ለማግባትም ብዙ አትመጻደቁ ልበላችሁ ብዬ ነው። ገብቷችኋል? አትመጻደቁ። እንደዚህ ያለው እንደዚህ ያለው እንዲሁ ለእናንተ መልአክ የምታገቡ ነው የምትመስሉ አንዳንዶቻችሁ። ይሄን ያሟላ፣ ይሄን ያሟላ፣ ይሄን ያሟላ፣ ገነት ውስጥ የምትኖሩ መሰላችሁ እንዴ? እንዲሁ እኮ ግርም ነው የሚያደርገው። እንደዚያ ያለ ሰው የት ነው የሚገኘው? ገነት ውስጥ ነው። ወንዶችም ብትሆኑ ማለት ነው። እንደዚህ ያሟላች፣ እንደዚህ ያሟላች፣ እንደዚህ ያሟላች። ትዕቢት ክፉ ነው። እንደዚህ ያለ ይሄ የለውም፣ እንደዚህ የለውም፣ እንደዚህ የላትም እያሉ መመጻደቅ ልክ ዞ እግዚአብሔርን አመስግኖ መግባት ነው። በጣም ትዕቢት ክፉ ነው። እግዚአብሔር ከትዕቢት ያድነን፣ ከትዕቢት ያድነን። ከቃሉ ጋር ናችሁ። ይኸው በእንደዚህ ያለ የሚመካ ሰው ወደ ገሃነም ይወርዳል ያሉት ከዚህ የተነሳ ነው። የሚመካ ሰው፣ ትዕቢተኛ ሰው ቁልቁል ነው ይዞት የሚወርደው። ራሱን የሚያመሰግን፣ ራሱን የሚያስታብይ ሰው፣ እኔ ከዚህ በኋላ አልወድቅም ማለት ራሱ ትዕቢት ነው። ታውቃላችሁ? እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም፣ ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን ይባላል። 80 ዓመት ዋሻ ውስጥ የተጋደለ መነኩሴ ነበረ። ከዚህ በኋላ ከተማ ሂጄ አንድ ወር አርፌ ልመጣ ነው አለ። ይተዋባ ሴት ነቢዩ ኢሳይያስ ምን አለው? አመድ ነስንሰህ አልቅስ አለው። ሲያለቅስ ሲጸልይ ሕዝቅያስ መልአኩ ቅዱስ ሚካኤል መጣና ለሰናክሬም ወታደሮች ከሰይፉ ከብርሃን ሰይፉ ጋት የምታክል እንዲች አድርጎ ቢያሳየው 185,000 ወታደሮች አመድ ሆነው አደሩ በአንድ ቀን። ሳይወጋቸው ቅዱስ ሚካኤል የብርሃን ሰይፍ ስላሳያቸው ብቻ። እስራኤል መጡና ምን አሉት? ሕዝቅያስ አንተ ደግ ንጉሥ ነህ አሉት። ሀገሪቱን የፈረስ ኮቴ ያልረገጣትም አለንጋ አልጮኸባትም። አንተም ሳትዋጋ አሸነፍ፣ እንዴት ያለ ቅዱስ ንጉሥ ብትሆን ነው አሉት። ነው እንጂ ብሎ በልቡ ተቀበለው። መመልሱ ምንድን ነበር? ኃይሌ ማን ነው ነበር ማለት የነበረበት? የእግዚአብሔር ነው። ትክክል ናችሁ ስላለ ይላሉ ሊቃውንቱ። እንደዚያ ብሎ ያሰበበትን ልቡን ግኑን ራሱ በውስጥ መደሰት አይገባም። እንዳልሆነ እናውቃለን። አንድ አባት ምሎ
ውሃ ጋር እንባውን እየጨመረ የሚጠጣ ሰው ነበረ። ማን? ቅዱስ ዳዊት። ሲሳየ ኮነኒ አንብዕየ ይላል። እንባዬ እራት ምሳ ሆነኝ ይላል። ከሚጠጣው ጽዋ ላይ እንባውን እያንጠበጠበ ይጠጣ ነበረ። ፈጣሪውን እያሰበ ማረኝ እያለ፣ ፍርድ ባጎደልኩበት፣ ኃጢአት በሰራሁበት፣ ባመነዝርኩበት ይቅር በለኝ እያለ ዘመኑን በሙሉ ዓይኑን ከኃጢአቶቹ ሳይመልስ ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ዘወትር ኃጢአቴ በፊቴ ነው እያለ ተሣሃለኒ እግዚኦ በከመ ብዝኀ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ ኃጢአትየ። አቤቱ በይቅርታ ብዛት ማረኝ። ምን ነው ዳዊት ሁልጊዜ እየበደልክ ማረኝ ማረኝ ታበዛለህሳ ትለኝ እንደሆነ ለከ ለባሕቲትከ አበስኩ እግዚኦ፣ እኔም እኮ የበደልኩት አንተን መሐሪውን ነው ብዬ ነው። ሌላ ሰውማ ቢሆን እሺ አይለኝም ነበረ። እኔም የበደልኩት አንተን ይቅር ባዩን ነው ብዬ ነው እኮ ይቅር በለኝ እምልህ ይላል። እንዲህ ያለ ነበር ቅዱስ ዳዊት። ሌሊት ተግቶ እንቅልፍ የማይተኛ። ኢይሁበን ንዋመ ለአዕይንትየ፣ ለዓይኖቼ እንቅልፍ አልሰጥም፣ ወኢድቃሰ ለቀራንብትየ፣ ለቅንድቦቼም ማንጎላቸትን አልሰጥም፣ ወኢዕረፍተ ለመላትሕየ፣ ለጉንጮቼም ዕረፍትን አልሰጣቸውም፣ እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ፣ የያዕቆብን ፈጣሪ እስከማገኝ ድረስ፣ ማደሪያውን እስከማገኝ ድረስ እንቅልፍን አልተኛም እያለ ካልጋ ወርዶ ከአመድ ላይ ተኝቶ የፈጣሪውን ልደት ሲጠብቅ የነበረ ሰው ነበረ። ማን? ቅዱስ ዳዊት። እንዲህ ሲያለቅስ የኖረ። ኋላ እግዚአብሔር ገለጠለት። ሲገልጥለት ምን አለ? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። አዎ ፈጣሪ የሚወለድበትን ቦታ እስከማገኝ አልተኛም። እነሆ ጸዋሪተ ፍሬ በምትሆን በእመቤታችን ማኅፀን ተወለደ፣ በቤተልሔምም አገኘነው። ሰማዕናሁ ተወልዶ በጊዜ ሕፃናት እንደ ሕፃናት ሲያለቅስ አገኘነው። ተመልከቱ። ወከመ ሕፃናት በከየ ይላል ዲዮስቆሮስ በቅዳሴ፣ እንደ ሕፃናት አለቀሰ ይላል። እንዲህ ሲያለቅስ ሰማነው። ወረከብናሁ ውስተ ኦመ ገዳም፣ በጫካ ስር አገኘነው አለ። ድንቁርና በበዛበት ዓለም ተወልዶ አገኘነው። እንኳን ተወለደ እንጂ እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ እንግዲህ ወደ እግዚአብሔር ቤት እንገባለን። ተመስገን፣ መንግሥተ ሰማያት ተከፈተልን፣ ቤተ ክርስቲያን ተከፈተችልን። እንዲህ እንግዲህ ወደ እግዚአብሔር ቤት እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የእግዚአብሔር እግሮቹ ወደ ቆሙባት በቆመበት ማኅፀን ወደ ድንግል ማርያም፣ የእግዚአብሔር እግሮቹ በቆሙበት ወደ መስቀል ወደ ተቸነከረበት፣ የእግዚአብሔር እግሮቹ አድሮ በሚኖርበት ሊቀ ካህናት ኢየሱስ ክርስቶስ ተሰይሞ በሚኖርባት በቅድስት ቤተ ክርስቲያን ገብተን እንሰግዳለን እንኳን ተወለደ እንጂ እያለ መወለዱን ሳይ አቅርቦ ያየ ቅዱስ ዳዊት ነበረ። እንዲህ ያለው ቅዱስ ዳዊት ሲጠራ እግዚአብሔር ጥሎ ሊሄድ የነበረውን መንገድ ቆሞ ቆያቸው። የማን ስም ስለተጠራ? የዳዊት ስም ስለተጠራ ማለት ነው። ያልተናገረው የለም። ቅድመ ዓለም መኖሩን የተናገረ እግዚአብሔር እሰ ንጉሥ ውእቱም ቅድመ ዓለም ብሎ ልደቱን የተናገረ፣ ጥምቀቱን የተናገረ፣ ምጽአቱን የተናገረ፣ ዓለምን አሳልፎ እንደሚኖር የተናገረ፣ እንዲያውም እንደው ስለ እግዚአብሔር ተናገረ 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 ተናገረና ስለ እግዚአብሔር የሚናገርበት ቃል ምን እንዳለ ቢያጣ ምን አለ መሰለህ? የለም የለም፣ እግዚአብሔርን እኔ ነግሬያችሁ አልጨርሰውምና ቀምሳችሁ እወቁት ብሎ ጣሞት አይምሩ ከመሄር እግዚአብሔር፣ እግዚአብሔርን ማወቅ ከፈለጋችሁ በቃ ቅመሱት አለ። አረጋዊ መንፈሳዊ ነው እንዲህ የሚለው። ዳዊት ስለ እግዚአብሔር ልዕልና ተናግሮ አልጨርሰውምና እግዚአብሔርን እንድትወዱት በኑሮ ቅመሱት፣ ቸርነቱን ሲምራችሁ ቅመሱት፣ ኃይሉን ሲረዳችሁ ቅመሱት፣ ለጋስነቱን ሲመግባችሁ ወጡት፣ ፈዋሽነቱን ሲያድናችሁ ወቁት፣ እግዚአብሔርን እወቁት፣ ትዕግስቱን ሲታገሳችሁ እወቁት። እግዚአብሔር ቸር እንደሆነ ቅመሱ። እኔን ምሮኛል፣ እኔ ቀምሻ አይቻለሁ ይላል ቅዱስ ዳዊት። ቀምሶ ያየ ማለት ነው። ከቤተ መንግስት የተመከረን ምክር አብሮ የመከረ ካልሆነ በቀር ሌላ የሚያውቀው እንደሌለ የእግዚአብሔርን ፍቅር ያልቀመሰ ሰው አያውቀውም። ስለዚህ ቀመሰው እናወቀው እግዚአብሔር ቸር እንደሆነ። የጉልማሳ ሚስት ቀምቶ ነፍስ አስገድሎ እንዳልቀሰፈው ባየ ጊዜ ቅዱስ ዳዊትን እግዚአብሔር ማረው፣ ካንተም እወለዳለሁ ብሎ ቃል ኪዳን ሰጠው። ከሱ ቤትም ተወለደ። ስለዚህ ቅዱስ ክርስቶስ የዳዊት ልጅ ሆይ ማረኝ ሲባል ዳዊት ሲደገም እግዚአብሔር መንገዱን ቆሞ ይቆያል። እንዲያውም ልንገራችሁ፣ በቅዱስ ዳዊት መዝሙር የሰማይ መላእክት ሳይቀሩ ይዘምራሉ። የሰማይ መላእክት ሳይቀሩ ይዘምራሉ። በጣም ብዙ አባቶቻችን እና አቡነ አብየ እግዚእ ሙት አንስተውበታል መዝሙረ ዳዊትን እየጸለዩ። ሙት ያነሱት መዝሙረ ዳዊት እየጸለዩ። እነ ቅድስት ወለተ ጴጥሮስ ሙት አንስተውበታል መዝሙረ ዳዊት እየደገሙ። እና አቡነ ተክለ ሃይማኖት ሰይጣንን በእጃቸው እንቅ አድርገው ይዘዋል መዝሙረ ዳዊት እየደገሙ። መዝሙረ ዳዊት ደግሞ እና አቡነ ገብረ መንፈስ ቅዱስ ህብስት ከሰማይ አውርደዋል። ትሰፍ የማነከ ወታጸግብ ለኩሉ እያሉ እየዘመሩ ማለት ነው። ህብስት አውርደው ለእነ አቡነ ሳሙኤል ማስተናገጃ ባይታዊ ምን ቤት ስለሌላቸው ቆሎ እንጀራ ቂጣ ስለሌለ እንግዳ ቢመጣ የዳዊትን መዝሙር ሲጸልዩ ህብስት ወርዶላቸው እንግዳ ሸኝተዋል። የእውቀት የበላይ ሥላሴን ነው። ሥላሴን ያየ ሰው ምንም ብታወራው አይደንቀውም። ምንም እኔ እንትን ከዋክብትን አውቃቸዋለሁ ተው እንጂ። ከዋክብት አሁን ከፈለጋችሁ ከዋክብት የሚወጡት በዚህ ነው፣ ቁጥራቸው እንደዚህ ብታውቃኝ እኔ ምን አገባኝ። እንጦንስን ፈላስፎች ተሰብስበው ሊፈትኑት መጡ። አባ እንጦንስ የግሪክ ፈላስፎች እኮ ነው ስራዬ ብለው ካለበት ባት። አባ እንጦንስ ፍልስፍና አያውቅም፣ ምንም አያውቅም፣ ጥበብ አያውቅም፣ ምንም ዘመናዊ ትምህርት አያውቅም። አንድ ነገር ግን ያውቃል። ማን እንደሆነ ታውቃላችሁ? እግዚአብሔርን ግን ያውቃል። የሚያውቀው በምንድን ነው? በቅቶ ነው። ምንትኑ ያፈራኒ ሰራዊት ከቧል ምናምን በሉት መን ይጸብአኒ ተአይን ይፈራኒ ልቤ የሚለው ያድነኛል፣ ይጠብቀኛል፣ ያስጥለኛል እያለ አይደለም ዳዊት። ከእግዚአብሔር ከጌትነቱ ብርሃን ውስጥ ገብቶ መዋኘት የጀመረ ሰው ስለ ሞት ብታወሩት ሰማዕታት እዚህ ውስጥ የገቡ ናቸው። እዚህ ውስጥ ለገባ ሰው ምንም የሚያስፈራም የሚያስደንቅም ንገሩት ቀልድ ነው። ለእኛ ደግሞ ትንንሽ ነገሮች ይደንቁናል። ገና ከዚያ ብርሃን በአፋንና ግን አይዟችሁ፣ በልጅነት ውስጥ ነን። አይዟችሁ።
በዙሪያችን ካሉ ድንቅ ምስክሮች
የምንማርበት መዝሙር ይሰርቅ ኮከብ እምያዕቆብ የሚል ነው።
በምግባር ከጸኑት እናቶች ከፍ ብላ ታየች በገድሏ ብዛት።
ይሰርቅ ኮከብ ማለት ኮከብ ይወጣል፣ ከያዕቆብ ኮከብ ይወጣል፣ ወያአትት ኃጢአተ እምእስራኤል ከእስራኤልም ኃጢአትን ያስወግዳል ይላል። ይህ መዝሙር የሚባለው ከጥር 29 እስከ 5 ቀን ነው።
ከታኅሳስ 29 እስከ ጥር 5 ድረስ፣ ታኅሳስ 29፣ 30፣ 1፣ ጥር 1፣ 2፣ 3፣ 4፣ 5 ድረስ፣ እስከ ጥር 5 ድረስ የሚባለው ይሄ ነውና ዘንድሮ ጥር 3 ቀን እሁድ ላይ ስለዋለ ከነገ በስተያ ወይንም ዛሬ ማለት ነው የሚባለው ይሄ ነው ማለት ነው። ምስጢሩም እንዲህ ነው። ኮከብ ከያዕቆብ ይወጣል የሚል ትርጉም ነው ያለው። ትርጉሙ ወየአትት ኃጢአተ እምእስራኤል፣ ከእስራኤልም ኃጢአትን ያስወግዳል። ወአነሂ በኵሬ እሬስዮ፣ እኔም በኩር አደርገዋለሁ፣ በኩር እለዋለሁ አለ። የዳዊት መዝሙር ነው ይሄ እዚህ ላይ የገባው። ልዑል ውእቱ እምነገሥተ ምድር፣ ከምድር ነገስታት ከፍ ከፍ ያለ ነው። ነገስታቱ ከሌላ ከፍ ያሉ ቢሆኑ እሱ ደግሞ ከነገስታትም በላይ ንጉስ ነው። ንጉሠ ነገሥት ይባላል ለማለት ነው። ወይከውን ምስማከ ለኩሉ ምድር፣ ለምድሪቱ ሁሉ መጠጊያን ይሆናል። ምድር በእግዚአብሔር ትጠጋለች ማለት ነው። የተወለደው ባለልደቱ ነው እንዲህ የሚባለው። ውስተ አርእስተ አድባር፣ በተራሮቹ ራስ ላይ እርሱ ለምድሪቱ ሁሉ መጠጊያን ይሆናል። ዮምሰ በሰማያት ይትፌስሑ መላእክት፣ ዛሬ ግን መላእክት በሰማያት ደስ ይሰኛሉ በክርስቶስ ልደት። የልደት መዝሙር ነው የሚባለው ይሄ። ወአነሂ በኵሬ እሬስዮ፣ እኔም በኩሬ ብዬ እጠራዋለሁ፣ በኩሬን አደርገዋለሁ ማለት ነው። እዚህ መዝሙር ላይ እንግዲህ ሁለት ትልልቅ ሀሳቦች የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ በለዓም የተናገረው ነው። በለዓም ሞዓባዊ ነው። እርሱ እስራኤልን እንዲረግም የተጠራ ነው። ሰፊውን ነገር የምታገኙት በኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ነውና ኮከብ ከያዕቆብ ይወጣል ብሎ ያዕቆብን ከነነገዱ ከነቤተሰቡ እስራኤልን እንዲረግም የተጠራ ሞዓባዊ በለዓም ባላቅ የሚባል ነው የጠራው። እስራኤልን የጠላ እየበዙ ዮርዳኖስን ከበቡ፣ ምድሪቱን ሞሉ ብሎ በምቀኝነት ተሞልቶ ይህን በለዓምን ጠርቶታል። በለዓም ደግሞ ሀብተ መርገም የተሰጠው ሰው ነው። የመርገም ሀብት ተሰጥቶት እስራኤልን ሊረግም መጥቶ፣ ነገር ግን እግዚአብሔር በመልአኩ ኃይል ገስጾት እንዳይረግም አድርጎ እንደውም መረቃቸው። እፎ እጼእል ዘእግዚአብሔር ኢጸአለ ወእፎ እረግም ዘእግዚአብሔር ኢረገመ። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልገፋውን እንዴት እገፋለሁ? ብሎ በለዓም ወደ ልቡናው ተመልሶ ይልቁኑ እንዲረገሙ አንተ የጠራኸኝ እስራኤል ከነሱ ወገን ኃጢአትን የሚያስወግድ ኮከብ ከያዕቆብ ይወጣል ብሎ ኮከብ የተባለ ክርስቶስ እንደሆነ ክርስቶስ ከያዕቆብ ወገን እንዲወለድ ይህን ሰሞን ልደቱን እያከበርን ነውና የክርስቶስን ኮከብነት በኮከብነቱ ኮከብ ብሩህ ነውና እሱም ዓለምን ያበራል በትምህርቱ፣ እሱም ዓለምን ያበራል በልደቱ፣ በጥምቀቱ፣ በምስጢረ ሥጋዌው ዓለምን ያበራል ብሎ በለዓም ትንቢት ያልነበረው ሀብተ ትንቢት ተሰጥቶት ያ ሀብተ መርገም ተሰጥቶት የነበረ ሰው ሀብተ መርገም ቀርቶ ሀብተ ትንቢት ተሰጥቶት የክርስቶስን ኮከብነት የክርስቶስን መወለድ ከያዕቆብ መወለዱን የእስራኤልን ኃጢአት 5500 ዘመን በሰው ላይ ሰፍኖ ሰፍቶ ይኖር የነበረ ፍዳን ኩነኔን የሚያስወግድ ፍዳን ኩነኔን የሚያጠፋ ይወለዳል ብሎ ትንቢት ተናገረ ማለት ነው። ስለዚህ ኮከብ የተባለ ክርስቶስ ነው። ኮከብ ክርስቶስ ከያዕቆብ ወጣ ብሎ ቅዱስ ያሬድ የተናገረው በለዓም የተናገረውን ከኦሪት ዘኍልቍ 24 ላይ ምዕራፍ 24 ከቁጥር 17 ላይ ያለውን አምጥቶ ነው የተናገረውና ስለዚህ ይሄ መዝሙር ኦሪት ዘኍልቍ ላይ ያለ ቃል ነው ማለት ነው። ይሄንን ይሰርቅ ያለውም ደግሞ ማን ነው? በለዓም የሚባለው ሰው ነው ማለት ነው። ከዚያም ልዑል ውእቱ እንግዲህ ወአነሂ በኵሬ እሬስዮ እኔ በኩር አደርገዋለሁ ብሎ ተናገረ ደግሞ ዳዊት ነው። ዳዊት በመዝሙረ ዳዊት 88ኛው ምዕራፍ ላይ በምስባኩ ላይ ምዕራፍ መዝሙረ ዳዊት 88 ቁጥር 27 ላይ እዚህ ጋር ተያይዟል። ምስባኩ የዚህ የዕለቱ ምስባክ ከመዝሙረ ያሬድ ጋር ይገናኛል። መዝሙረ ያሬድ ወአነሂ በኵሬ እሬስዮ ብሏል። ቅዱስ ዳዊትም ደግሞ ይህን ብሏል። ከቅዱስ ዳዊት ወስዶት ነው ቅዱስ ያሬድ ያዜመው። ስለዚህ ወአነሂ በኵሬ እሬስዮ እኔ በኩር አደርገዋለሁ፣ ወልዑል ውእቱ እምነገሥተ ምድር ከምድር ነገሥታት ከፍ ያለ ነው አለ ቅዱስ ዳዊት። ወለዓለም አዐቅብ ሎቱ ሣህልየ ቃል ኪዳኔንም ለዘላለሙ እጠብቃለሁ፣ ቃል ኪዳኔን እጠብቃለሁ አለ። ክርስቶስ በኩረ ምእመናን በኩረ መንግስት ይሆናልና በኩረ ምእመናን በኩረ መንግስት አደርገዋለሁ ነው። አብ ፈነወ ለበኩሩ ውስተ ዓለም እንዲባል ቅዱስ ያሬድ ነው። ይሄን ደግሞ በሌላው ቦታ በድጓ ላይ የተናገረውና አብ ተቀዳሚ ተከታይ የሌለው ልጁን ወደ ዓለም ላከው፣ ዓለምን እንዲያድን ማለት ነው። ለድነተ ዓለም ወደዚህ ዓለም ልኮታል። አብ ስለላከው አብ ፈናዊ፣ ወልድ ተፈናዊ፣ መንፈስ ቅዱስ ማህያዊ፣ አብ ላኪ ወልድ ተላኪ ሲባል እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል ሊቁ፣ የላከው በትስብእት ነው እንጂ በመለኮቱ አይደለም። በመለኮቱ ይተካከላሉ። አንዱ ከአንዱ ሥላሴ አያንሱም አይበላለጡምና። ስለዚህ በለበሰ ስጋ እንዳነሰ ሆኖ አነስተኛውን ስጋ ስለለበሰ ስጋ ማርያምን አምላክ ስላደረገ ለዛ ብሎ ፈነወ ይለዋልና ከአብ የተላከ ውረድ ተወለድ ተብሎ ተልኳል። ወረደ ተወለደ ተብሎ በዚህ ሰሞን የምናስበው ወርሃ ልደት ዘመነ ልደት ነውና ይህን መዝሙር እየዘመርን እግዚአብሔርን እያመሰገንን ይህን ምስባክ እየሰበክን በዚህ ምስባክ እየተቃኘን የክርስቶስን ልደቱን የምንናገርበት ልደቱን የምናስብበት ወቅት ነው ይህ ወቅት ማለት ነው። ስለዚህ በኩር የተባለ ወልድ ነውና እንግዲህ ቀዳማዊ መለኮት በስጋ ገንዘብ ዳህራዊ ሆኖ ተገለጠ፣ ታየ ማለት ነው። ቅድምና ያልነበረው ስጋ ቀዳማዊ አምላክ መባሉ እዚህ ላይ ይሄ ምስጢሩ ቅድምና ያልነበረው ስጋ ቅድምና ያልነበረው በኋላ ነው የተፈጠረው። በዕለተ ዓርብ ነው የተፈጠረው አዳም። ከአዳም ነው እመቤታችን የተፈጠረችው። ከአዳም የተፈጠረችው እመቤታችን ከእሷ ነው፣ ከስጋ ስጋ ከነፍሷ ነፍስን ነስቶ ሰው የሆነው። ቅድምና ያልነበረው ስጋ ቀዳማዊ ሆነ ማለት ነው። አምላክ ሆነ ማለት ነው። ቅድመ ዓለም የነበረ ሆነ ማለት ነው። በማን ገንዘብ? በቃል ገንዘብ። ቃል ቅድመ ዓለም የነበረ ስለሆነ። እንደገና ደግሞ ዳህራዊነት የሌለው መለኮት ዳህራዊ ስጋን ተዋህዶ ዘመን ተቆጠረለት። ዳህራዊነት የሌለው የኋለኛነት የሌለው ዕድሜ የማይቆጠርለት ዘመን የማይሰፈርለት መለኮት በለበሰው ስጋ 1 ዓመቱ ነው፣ 2 ዓመቱ ነው፣ 3 ዓመቱ ነው፣ 12 ዓመቱ ወየአክል 30 ክረምቱ ለእግዚእ ኢየሱስ በሉቃስ ወንጌል ላይ የጌታ ኢየሱስ ክርስቶስ ዕድሜው 12 ዓመት ነበር ይላል ወንጌላዊ ወንጌሉን ሲጽፍ። ዕድሜ የማይቆጠርለት መለኮት ዕድሜ ተቆጠረለት። በምን ምክንያት? ስጋ ስለለበሰ፣ ስለተወለደ፣ ዳግም ስለተወለደ። ቅድመ ዓለም ከአብ ያለ እናት የተወለደው ድኅረ ዓለም ደግሞ ከእናት ያለ አባት ያለ ዘርአ ብእሲ ተወለደ። በዚህም ምክንያት ቅዱስ ያሬድ ነአምን ዘአልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማያት እናት ያልነበረው በዓለም ላይ ደግሞ ያለ አባት የተወለደ ነአምን ከመዝ ነአምን ዘአልቦቱ እም በሰማያት ማለት በሰማይ እናት አለው አይባልም። በሰማይ ያለ እናት ነው። ዘእንበለ እም ተወልደ እምአብ ተብሎ ደራሲውም እንደተናገረው ያለ እናት ከአብ የተወለደ ተብሎ ይነገርለታል ማለት ነው። እንግዲህ ቀዳማዊ ልደቱ በዳህራዊ ልደቱ ተገለጠ ነው። ቅድመ ዓለም ሲወለድ ያየው የለም። ዓለም ገና ስላልተፈጠረ፣ የሚያዩት ስላልተፈጠሩ፣ ዓይኖች ስላልተፈጠሩ፣ መላእክትም ገና ስላልተፈጠሩ፣ በቅድመ ዓለም ልደቱ ጊዜ ፍጥረታትም ገና ስላልተፈጠሩ፣ ዓለም ስላልተፈጠረ፣ ፀሐይ ጨረቃ ስላልተፈጠረ፣ ከዋክብት ስላልተፈጠሩ፣ ምድር ስላልተፈጠረች፣ ሰማይ ስላልተፈጠረ፣ 22ቱ ስነ ፍጥረት ገና ስላልተፈጠረ ቀዳማዊ ልደቱን ያየ አልነበረም። ያ ያልታየው ቀዳማዊ ልደቱ በዳህራዊ ልደቱ ድኅረ ዓለም 5500 ዘመን ከተፈጸመ በኋላ ሲወለድ ግን ይሄኛው ልደቱን ስናይ ያኛውንም ልደቱን አየን። በዚህ ማለት ነው። ይሄኛው ልደት ያኛውን ቀዳማዊ ልደቱን የሚያሳይ ነው። ዳህራዊ ልደቱ ከድንግል ማርያም በስጋ የተወለደው ነው። ቀዳማዊ ልደቱ ደግሞ ከአብ ያለ እናት የተወለደው ነው።